የኮንትሮባንድ እንቅስቃሴ አይነቱና የመዘዋወሪያ መንገዱ ከዕለት ወደ ዕለት እየረቀቀ በሀገር ላይ የሚያደርሰው ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ቀውስ ቀላል የሚባል አይደለም። በሀገር ደረጃ ከወጪ ንግድ 4.3 ቢሊዮን ለማግኘት የታሰበ ቢሆንም የተሳካው 2.6 ቢሊዮን ብቻ ነው። ለዚህ አንዱ ምክንያት የኮንትሮባንድ እንቅስቃሴ መሆኑ መረጃዎች ይጠቁማሉ። ከ2006 እስከ 2011 ባለው 6 የበጀት ዓመት ጊዜ ውስጥ 4.5 ቢሊዮን ብር የሚጠጋ የገቢ ኮንትሮባንድ፣ ከ872 ሚሊዮን ብር በላይ ደግሞ የወጪ ኮንትሮባንድ በቁጥጥር ስር ውሏል። የተያዙትም ወደ ሀገር እንዳይገቡ የተከለከሉ፣ ገደብ የተደረገባቸውና ቀረጥና ታክስ ያልተከፈለባቸው ዕቃዎች ናቸው። የኮንትሮባንድ ዝውውርን ለመቆጣጠር መንግስት የጉምሩክ ጉዳዮችን የሚከታተልና የሚመራ የጉምሩክ ኮሚሽን በማቋቋም በፌዴራል ፖሊስ የጸረ ኮንትሮባንድ ፖሊስ በማዋቀር ወደ ስራ ተገብቷል። በ2011 ዓ.ም ገቢ ኮንትሮባንድ 1.3 ቢሊዮን ብር የሚያወጣ፣ ወጪ ኮንትሮባንድ ደግሞ 335 ሚሊዮን የሚጠጋ በቁጥጥር ስር ውሏል።
እንግዲህ ይሄ ስራ በሚሰራበት ወቅት አንዳንዶቹ አካባቢዎች ላይ ጥናትን መሰረት አድርገን ባካሄድናቸው ኦፕሬሽኖች ጭምር በዚህን ያክል እቃ በቁጥጥር ስር የዋለበት፣ ከ1,000 በላይ ተጠርጣሪዎች በቁጥጥር ስር የዋሉበት አመት ነው ተብሎ ሲወሰድ፣ በተወሰነ ደረጃ በዚህ ዘርፍ ላይ የተሰማሩ ህገወጦችን የማክሰርም ጭምር ኢኮኖሚያዊ ኪሳራም ጭምር እንዲደርስባቸው የተደረገው ጥረት ጥሩ ነው ብለን የወሰድነው አለ።
የፌዴራል ፖሊስም እነዚህ ነገሮች በሚያዙበት ሰዓት፣ እነዚህ ነገሮች ቁጥጥር ስር በሚውሉበት ሰዓት ከገቢዎችና ጉምሩክ ኮሚሽን ወይም ከገቢዎች ሚኒስቴር ጋር በመሆን በጋራ ሲሰራ የነበረበት ሁኔታ አለ። ሌላ ከዚሁ ጋር በተያያዘ የፌዴራል ፖሊስ በአብዛኛው በዋና መስመሮች ወይንም አስፋልቶች ላይ የሚመጣውን በሚገባ የመፈተሽ ተግባሩ የጉምሩክ ኮሚሽን ሆኖ የፌዴራል ፖሊስ እዛ ጋር በህገወጥ መንገድ ኬላዎችን ጥሶ እንዳይሄዱ፣ ያለ አግባብ ከጉምሩክ ኮሚሽን ሰራተኞች ጋር ጭቅጭቆች እንዳይፈጠሩ እነዚህን የመከታተልና የመቆጣጠር ስራዎችን ይሰራል። ከዚህም በተጨማሪ ከአስፋልት ወይም ከዋና መስመር ውጭ መንገዶች እየቆራረጡ የሚገቡ በርካታ ኮንትሮባንዶች አሉና ይህን በዚህ አመት ከመንገድ ውጭ ሆነው ሲገቡ የነበሩትን ይዘን ለጉምሩክ ኮሚሽን ያስረክብንበት ሁኔታ አለ።
በበጀት ዓመቱ በነበረው የቁጥጥር ስራ ከፍተኛ ደረጃ የተያዘበት የአዲስ አበባ ቦሌ ኤርፖርት ቀዳሚውን ደረጃ ይዛል። 334 ሚሊዮን ብር በላይ የሚያወጡ ዕቃዎች። ሐዋሳ፣ ጅጅጋ፣ ሚሌና ሞያሌ ተከታታይ ደረጃዎችን ይዘዋል። በዋነኝነት አልባሳት፣ ኤሌክትሮኒክስ፣ ምግብና መጠጦች፣ አደገኛ እጽ፣ ሲጋራና የትንባሆ ምርቶች ናቸው የተያዙት። በወጪ ኮንትሮባንድ በከፍተኛ ደረጃ የተያዘበት በጅግጅጋ ጉምሩክ መቆጣጠሪያ ጣቢያ ሲሆን አዲስ አበባ ቦሌ ኤርፖርት፣ ሞያሌ፣ ጋላፊና መቀሌ ተከታታይ ደረጃዎችን ይዘዋል። ወደ ውጭ ከሚወጡ ከፍተኛውን ደረጃ የሚይዘው የውጭ ምንዛሬ ነው። የጉምሩክ እንቅስቃሴውን ለመቆጣጠር ኢትዮጵያ ካላት የቆዳ ስፋትና የወንጀሉ መውጫና መግቢያ በሮች መበራከት ታሳቢ በማድረግ 56 መቆጣጠሪያ ኬላዎችን ዳግም በማደራጀት 38 ደግሞ አዳዲስ መቆጣጠሪያ ኬላዎችን በማዋቀር የቁጥጥር ስራው እየተሰራ ነው። በዚህም የተሻለ ውጤት ያመጡ ኬላዎች መኖራቸው ተገልጿል።
ወደ ምስራቁ አካባቢ ላይ አዲስ የከፈትነው ከፌዴራል ፖሊስ ጋር በጋራ አጥንተን በጋራ ወስነን ክልሉንም involve አድርገን ቦምባስ የሚባል ኬላ ከፍተን ነበረ። እሱ ጥሩ ማሳያ የሚሆን ኬላ ይመስለኛል። በ24 ሰዓት ውስጥ ከ3 ሚሊዮን ብር በላይ የሚሆኑ የኮንትሮባንድ እቃ በቁጥጥር ስር ያዋልንበት ኬላ ነው ማለት ነው። ስለዚህ ይሄ ኬላ እስከ ዛሬ ድረስ በወጪም ቀላል ቁጥር የሌላቸው ነዳጆች፣ የቁም እንስሳት በቁጥጥር ስር እየዋሉ ያሉበት ኬላ ነው። በገቢም ቅድም ያልኩት በአንድ ሌሊት ከ3 ሚሊዮን በላይ የሆነ የሚገመት እቃ በቁጥጥር ስር የዋለበት ነው ማለት ነው። እንደዚህ እያልን በየክልሉ የተቋቋሙ ኬላዎችን በምናይበት ጊዜ የዛላምበሳን ኬላ ብናይ በተመሳሳይ ከፍተኛ መጠን ያለው ነዳጅ ከሀገር ሊወጣ ሲል የተያዘበት፣ የቡሬ ኬላ ብንወስድ ከፍተኛ መጠን ያለው የሀገር ውስጥ ምርት ከሀገር በተለይም የፍጆታ እህል ማህበረሰባችን ላይ በቀን ተቀን ፍጆታ የሚጠቀማቸው ዱቄት ሳይቀር ከሀገር እጅግ በጣም በከፍተኛ መጠን ከሀገር የሚወጣበት ሁኔታ እንደነበረና በቁጥጥር ስር ያዋልንበት ሁኔታ አለ ማለት ነው። So አዳዲስ አጥንተን የከፈትናቸው ኬላዎች ምን ያክል ውጤታማ እንደሆኑ በዚህ መልክ መግለጽ ይቻላል።
በርካታ የተጠኑ ኬላዎች ነበሩ። ወደ ቁጥራቸው ወደ 94 የሚሆን። ከነዚህ 94 ኬላዎች መካከል በ72ቱ የፌዴራል ፖሊስ ሙሉ በሙሉ የገባንበት ሁኔታ አለ። በገባንባቸው ቦታዎች ያው ህገወጥ የኮንትሮባንድ ንግዱን በተመለከተ ስራዎች በአግባቡ እየተሰሩ ያሉበት ሁኔታ አለ። ከዛ ውጪ ወደ 22 ኬላዎች ያልገባንባቸው አሉ። እነዚህ ኬላዎችንም በቅርቡ ለመግባት የሰው ኃይላችንና ግብአቶችን የማደራጀት ስራዎች እየተሰሩ ነው ያሉ። ስለዚህ ያለፈው አመት የሰው ኃይላችን በተለይም ከጉምሩክ ኮሚሽን ጋር በመናበብ ኬላዎች የተጠኑ ኬላዎችን በጋራ ሆነን በመያዝ እዛ አካባቢ ያለውን የኮንትሮባንድ ፍሰት በመቆጣጠር ላይ እንገኛለን ማለት ነው።
የወጭና ገቢ ኮንትሮባንድ በሀገር ላይ የሚያደርሰውን ጉዳት ለመከላከል የዝውውር መንገዱን ለመቆጣጠር የጉምሩክ ኮሚሽንና የፌዴራል ፖሊስ ኮሚሽን በቅንጅት እየሰሩ ነው። በዚህም ከኮንትሮባንድ ዕቃው ባሻገር 1000 የሚደርሱ ተጠርጣሪዎችን መያዝ ተችሏል።
የጉምሩክ ኮሚሽን ኦፊሰሮችና የኛ በየቦታ ያለው የፌዴራል ፖሊስ የኮንትሮባንድ ወንጀል የሚከታተል ኃይላችን በጋራ በትስስር በጥምር ሆነው ስራዎችን እየሰሩ ያሉበት ሁኔታ ነው ያለው። ይሄም በመሆኑ ጥሩ ውጤቶች እየተመዘገቡ እያየን ያለንበት ሁኔታ አለ።
ዘንድሮ ትልቅ ስኬት የምንለው ከፌዴራል ፖሊስ ጋር የነበረን ግንኙነት ነው። የመጀመሪያው በጥናት ደረጃ መለየታችን ትክክል ነበር። የፌዴራል ፖሊስ ያስፈልጋል። ሁለተኛ የሕግ ድጋፍ እንዲኖረው ያደረግንበት አንድ ስኬት ብለን የምንወስደው ነው። ሶስተኛ የፌዴራል ፖሊስ በአጭር ጊዜ ውስጥ ዋና ዋና የሚባሉ ኬላዎች ላይ የሰው ኃይል ያሰማራበት ሁኔታ ትልቅ ስኬት ነው የምንለው።
በበጀት ዓመቱ 1.6 ቢሊዮን ብር የሚጠጋ የኮንትሮባንድ ዕቃዎችንና 1000 አዘዋዋሪ ወንጀለኞችን መያዝ ቢቻልም በስራው ውስጥ ውስንነቶችና ፈተናዎች ነበሩ።
በአቋራጭ ለመበልጸግ የሚጥሩ ባለ ህገወጥ ግለሰቦች እንዳሉ ሆኖ በግንዛቤ ችግር የዚህ ተጋሪ የሚሆኑ የማህበረሰብ ክፍሎችም አሉ፣ ወጣቶችም አሉ፣ ሴቶችም አሉ፣ የመንግስት ሰራተኞችም አሉ፣ የጸጥታ ኃይሎችም አሉ። ይሄ ኮንትሮባንድ ወደ ሀገር ገብቶ ህብረተሰባችን ላይ ዜጋችን ላይ የሚያደርሰው ማህበራዊ ቀውስ፣ ፖለቲካዊ ቀውስ ከግምት ያላስገባ ተሳትፎ ያደረጉ አካላት አሉ። So ኮንትሮባንድ ጎጂ ነው የሚለው ላይ መደምደሚያ ላይ አልደረስንም ማለት ነው። ከማህበረሰቡ ጋር አልተግባባንም ማለት ነው። እዚህ ላይ ከተስማሙት ወይም ከተሳተፉ ሰዎች አንጻር ገና ብዙ ይቀረናል ብለን ልንወስድ እንችላለን።
በገቢና ወጪ ኮንትሮባንድ የሚደርሰውን አደጋ ለመመከት፣ ለመቆጣጠርና ወንጀለኞችን ይዞ ለፍርድ ለማቅረብ ባለድርሻ አካላትን ያሳተፈ የችግሩን ምንጭና አሳሳቢነት በመለየት የመፍትሄ አቅጣጫዎችን የሚያስቀምጥ በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራ የኮንትሮባንድ መከላከል ካውንስል ተቋቁሟል።
በክልል ደረጃ ማን ምን ይሰራል? ከፕሬዝደንቱ እስከ ቀበሌ አስተዳዳሪ ድረስ፣ ከጸጥታው ከክልል ጸጥታ እስከ ሴክተር መስሪያ ቤቶች ድረስ፣ በፌዴራል የሚመለከታቸው ሚኒስቴር መስሪያ ቤቶች በተለይ ምቹ ሁኔታ ከመፍጠር አንጻር ምን መስራት አለባቸው የሚሉ ነገሮች አንድ ሁለት ተብለው ተቆጥረው እቅድ ተዘጋጅቶ በ steering ኮሚቴ ከታየ በኋላ አጠቃላይ በሀገር ደረጃ ካውንስሉ ተሰብስቦ የክልል ፕሬዚደንቶች በሙሉ በሚባልበት ደረጃ በተገኙበት ዋና ዋና የክልል ቢሮዎች በሙሉ በሚባልበት ደረጃ በተገኙበት፣ የፌዴራል የሚመለከታቸው መስሪያ ቤቶች በተገኙበት፣ የካውንስሉ ሰብሳቢ ክቡር አቶ ደመቀና የሴክሬቴሪያት ደግሞ የገቢዎች ሚኒስትሯ በተገኙበት ካውንስሉ የ2011 ነባራዊ ሁኔታ ገምግሞ የ2012 እቅድ ያጸደቀበት ሁኔታ አለ ማለት ነው።
በምክትል ጠቅላይ ሚኒስትር በሚመራው ኮሚቴ ውስጥ የኮሚሽነር ጄኔራሉና የወንጀል መከላከል ዘርፍ ምክትል ኮሚሽነር ጄኔራል ያሉበት፣ በተዋረድ ደግሞ ሁላችንም እንደየ ኃላፊነታችን ያለንበት ኮሚቴዎች ውስጥ ገብተን በትኩረት እየሰራን ያለንበት ሁኔታ አለ።
በኢትዮጵያ የኮንትሮባንድ አጀማመር ከባቡር መግባት ጋር የሚመዘዝ አልባሳትን በማዘዋወር የሚነሳ ነው። በአሁኑ ጊዜ ሀገር ማግኘት ያለባትን ገቢ የሚያሳጣ ማህበራዊ ተጽዕኖም ከባድ ነው። በቁጥጥር ስር የሚውሉ የኮንትሮባንድ ዕቃዎች ባይያዙ ኖሮ ኢኮኖሚያዊ፣ ማህበራዊና የጸጥታ ስጋትም የሚፈጥሩ ናቸው።
ልባሽ ጨርቆች እየገቡ ለጤና በጣም ከፍተኛ የሆነ ጉዳት የሚያስከትሉ፣ psychologically ም አንድ ሀገር ላይ ተጠቅሞ አሮጌ ያደረጓቸውን ነገሮች ተመልሶ እኛ ሀገር በሽያጭ ያውም አምራች ኢንዱስትሪውን በሚያቀጭጭ መልክ እየገባ እየተሸጠ ያለበት፣ አምራች ኢንዱስትሪው በቀጨጨ ቁጥር ደግሞ መንግስት ገቢ ከነዚያ አምራች ኢንዱስትሪዎች የማያገኝበት፣ ወጣቱ የስራ እድል የማያገኝበት፣ ትክክለኛው ገቢ እቃ ገብቶ ቀረጥና ታክስ የማይሰበሰብበት፣ መሰረተ ልማት የማይገነባበት ሀገር እንዲሆን ሊያደርግ የሚችል ከፍተኛ ኢኮኖሚያዊ ጉዳት ሊያስከትል የሚችል ጉዳይ ነው ማለት ነው።
ምግብ ነክ ነገሮች ይገባሉ። ምግብ ነክ ነገሮች መድኃኒት ይገባሉ። የጦር መሳሪያ ይገባሉ። ምግብና መድኃኒትን ወስደህ ካየ በአብዛኛው ደረጃቸውን ያልጠበቁ፣ ጊዜ ያለፈባቸው፣ በዜጎች ጤንነት ላይ ትልቅ አደጋ ሊያደርሱ የሚችሉ ናቸውና እነዚህ ነገሮች በዛው ልክ ቢገቡ ኖሮ በዜጎቻችን ላይ ከፍተኛ የጤንነት መጓደልን ሊያስከትሉ የሚችሉባቸው ሁኔታዎች ይኖራሉ።
የተያዘው 1.6 ቢሊዮን ብር የሚያወጣ የኮንትሮባንድ ዕቃ በጉምሩክ ኮሚሽንና በፌዴራል ፖሊስ ኮሚሽን ብቻ ሳይሆን የኮንትሮባንድ እንቅስቃሴ በሚበዛባቸው ቦታዎች ያሉ የማህበረሰብ ክፍሎች ጥቆማ በመስጠት ከጸጥታ ኃይሎች ጋር በመቀናጀት በመስራታቸው ነው። በ2012 ዓ.ም. በሚኖረው የጉምሩክ እንቅስቃሴ የኮንትሮባንድ ዝውውርን ለመግታት በቴክኖሎጂ የመታገዝ አደረጃጀቶችን የማዘመን ስራ ይሰራል ተብሏል።
ማህበረሰቡ ኮንትሮባንድ ለሀገር ሊኖረው የሚችለውን አደገኛነት በተረዳው ልክ በዛው ልክ እኛን የማገዝ፣ ጥቆማዎችን የመስጠት፣ በየመንገዱ በየአስፋልቱ የሚሄደው ብቻ ሳይሆን በተለያዩ ቦታዎች ሲከማቹ እዚህ መጋዘን እዚህ ቦታ ላይ እንደዚህ አይነት የኮንትሮባንድ ክምችት አለና መያዝ አለበት፣ ኮንትሮባንዲስቱ ተይዞ በሕግ መጠየቅ አለበት እያለ በየጊዜው የሚሰጡን መረጃዎች ለእኛ ስራዎችም የበለጠ እንድንሰራም ትልቅ ሚና ነበረው ማለት ነው።
Cargo tracking የምንለው ቴክኖሎጂ አለ። እሱን ቴክኖሎጂ መጠቀም አለብን። በዚህ ረገድ ዘንድሮ እንደ ሚኒስቴር መስሪያ ቤትም እንደ ጉምሩክ ኮሚሽንም እንደ እቅድ ይዘናል ማለት ነው። ስለዚህ cargo tracking መኪኖች የት እንዳሉ ቢሮ ተሆኖ ማየት የሚያስችል ቴክኖሎጂ ነው። እሱን ቴክኖሎጂ ዘንድሮ እናሳካለን ብለን ተስፋ እናደርጋለን። ሁለተኛው የድሮን ቴክኖሎጂ የምንለው ነው። ስለዚህ በአየር ላይ ዳሰሳ ሊያደርግ የሚችል፣ ቅኝት ሊያደርግ የሚችሉ ድሮን ቴክኖሎጂዎች መጠቀም መቻል አለብን። ይሄ እንደ እቅድ ከያዝናቸው ውስጥ ነው። ስለዚህ እነዚህን ሁለቱን ቴክኖሎጂዎች ወደ ስራ እናስገባለን ብለን ተስፋ እናደርጋለን።